በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ክርስቶስ ጥዑመ ስም ለዘይጸምኦ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ። ኢየሱስ ክርስቶስ ጽዋ ሕይወት ለዘይጸምኦ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሲኦ። ኢየሱስ ክርስቶስ ዘአጽልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ አዘቅተ ወይን ገቦሁ ቁርባን አምልኮ ስጋው ያባነ ቤተ መራው ውስተ ደብተራው አመ ይትጋብኡ ለምሳ ስርግዋን አራው። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲህ ሆኖ ደቀ መዛሙርቱ ጉባኤ አንድነታችንን ይባርኩ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው፣ አሜን። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞቱ መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊት በፊቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። ለጥባ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ ለላእከ ንትሜነይ ከመ ንርአዮ ውስተ ሰያ ሱራፊ ለስእለትነ ደዮ ወበሕማመ ሞትከ አምላካዊ ለቁስልነ አጥዕዮ። በቀራንዮ ተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ስጋ እንመገባለን። ከጎን ምንጭ ከተቀዳው ደምም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችን ማሕየዊ በሚሆን በተቀበልከው መከራም ቁስለ ነፍሳችንን ፈውስ፣ አሜን። ለጥባ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሃዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርሂቦ። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋን በልተን እንጠግባለን፣ ደምን ጠጥተን ጽምአ ነፍሳችንን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ ሀገር ለሀገር ሲንከራተት ይኑር። የመድኃኔዓለምን ታምር ለመስማት ራሳችሁን አዘጋጁ እህቶቼ ወንድሞቼ። የተቀመጣችሁ ከተቀመጣችሁበት ብድግ በሉና ተነሱ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በራሳቸው ክንፋቸውን አጋጥመው ከምድር እስከ ሰማይ ድረስ ረበው ቦታዋን ሸፈኑት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድስ እንኳ ማዳን እስከማይቻሉ ድረስ ተቀጠቀጡ። በዚህም ጊዜ ሰይጣናት ወደ አለቃቸው ወደ ዲያብሎስ ተሰበሰቡና ጌታችን ሆይ፣ ኃይላችን ቀጥቅጦ ያጠፋ በስልጣናችን ላይ ችግር የፈጠረ ማን ነው እሱ በዓለም የተወለደው ብለው ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዞሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከኔ የሚሰወር ነገር የለምና አላቸው። በዚያም ጊዜ ያ እርጉም ሳጥናኤል ወይም ዲያብሎስ ወደ ላይ ወደ አየር ወጣ።
ከዚያም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን የጌታ ኢየሱስ ክርስቶስን ሚስጥረ ልደት ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልቻለም። የጌታ ኢየሱስ ክርስቶስን ሚስጥረ ልደት መርምሮ ለመረዳት በተሳነው ጊዜ እያዘነ ወደ ወገኖቹ ተመልሶ ሲመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ፣ አትፍሩ፣ መንግስቴ ከኔ አታልፍም፣ አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችም በኋላ ያለ ተፈቶ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተናገረላት ድንግል እነሆ ወለደች ይሆን በማለት ያወጣ ያወርድ ጀመር። ይህ ልጅ ቢወለድ እኮ መንግስቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የንጉሱን የሕዝቅያስን ልጅ ምናሴን በእሱ ላይ አስነስቼ በመጋዝ አስተረተርኩት፣ ከዓለምም አጠፋሁት። ይልቁንም ስለ እሱ ትንቢት የተነገረለት ጊዜው ከመድረሱ በፊት ዓላማውን ወይም አቋሙን አፈራረስኩት። እንግዲህ ማን ነው ያለ ስልጣኔና ያለ ትንቢቱ መድረስ ዛሬ የምንቀጠቀጥበት? ጊዜ ከተደረገው ተአምራት በላይ የተደረገው ተአምር። ብዙ ነቢያት ተወልደዋል። እንደ ዛሬ ያለ ችግር ገጥሞኝ አያውቅም። ከጽንፍ እስከ ጽንፍ ዓለምን ዞርኩ። ወደ ላይ ወደ አየር ወጥቼ እስከ ሰማይ ደረስኩ። ወደ ባህር ጥልቀቶች ወረድኩ። በባህሩ ላይ ዋኘው። ወደ ተራራውና ኮረብታው ወጣው። የዚህ ልጅ ሚስጥር ግን ተመራምሬ ልደርስበት አልቻልኩኝም። ስለዚህ ሕፃን መወለድ በመንግስቴ ላይ በሚመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጤ አድሮብናል። ከእግዚአብሔር ጋር የተነጋገረ፣ በግብፅ 10ሩን ታላላቅ ታምራት ያደረገ፣ የኤርትራን ባህር በበትሩ የከፈለ፣ ፈርዖንንም ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህን የመሰለ ችግር አልገጠመኝም። ይህን የመሰለ ታላላቅ ታምራት ማድረግ ቢችልም ከግብፅ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁ። ይልቁንም እስራኤልን ከግብፃውያን አገዛዝ ነፃ ባወጣቸው ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌአለሁ። ፀሐይን በሰማይ ላይ 12 ምዕራፍ ወደ ኋላ የመለሰ የነዌ ልጅ ነብዩ ኢያሱንም በሕይወቱ ላይ ጠላት አስነስቼበታለሁ። ለአምላኩ ቀናኢ የሆነና 3 ዓመት ከ6 ወር ዝናብ እንዳይዘንብ የሰማይን በር በስልጣኑ የዘጋ ነብዩ ኤልያስንም ንግስት ኤልዛቤልንና ንጉሱ አክዓብን በጠላትነት አስነስቼበት ሊገሉ ተዘጋጅተው ነበር። እሱ ግን ሸሽቶ አመለጠ። ዳሩ ግን እግዚአብሔር ፈጥኖ ወደ እሱ ባያሳርገው ኖሮ በዚህ ዓለም እንዲገሉት ባደረግኩት ነበር። በባቢሎን አገረ ገዢ የነበረ ነብዩ ዳንኤልንም በቂሮስ ዘመነ መንግስት በአንበሳ ጉድጓድ እንዲጣል አድርጌዋለሁ። እንዲሁም ናቡከደነጾር ላቆመው የጣዖት ምስል ሰለስቱ ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌያለሁ። ፍጹም ትሕትና ያለው በእኔ ጎዳና ያልሄደ ኢዮብንም ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጁን ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህም እኔ ስለተፈታተንኩትና እሱም ስለተፈታተነኝ የተጋድሎ ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢያት በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን ከሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ኀፍረትና አሳር አግኝቶኝ አያውቅም እያለ ዲያብሎስ ተርበተበተ። የጌታችን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ አእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአከ ተቆርዖትከ በበትር ወተሰይጦትከ ከመ ገብር ለኅዳጥ ብሩር። ሃሌሉያ። በብዝኀ ሣህልከ በብዝኀ ምሕረትከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ ኢየሱስ፣ ስብሐት ለከ ኢየሱስ ዘኢትሰዓር ንጉሥ፣ ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ፣ ስብሐት ለከ ኢየሱስ ለዕሩቃን ልብስ፣ ስብሐት ለከ ኢየሱስ ዘኢትሰዓር ንጉሥ፣ ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ለፍርድ በመጣ ጊዜ ከእግሮች ከወረደው ደም ጋር ለፍርድ በመጣ ጊዜ ነፍሳችን በክብርት እጅ አደራ እናስጠብቃለን። ራስን በበትር የተመታ እንደ ባሪያም ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለኛ በበጎ ምስክርነት ይቁሙልን። በፍጥረቱ ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ምስጋና ይገባል። ነፍስና ስጋን ለምትቀድስ ለአንተ ለኢየሱስ ምስጋና ይገባል። ለተራቆቱ ልብስ የምትሆናቸው ለአንተ ለኢየሱስ ምስጋና ይገባል። በመንግስት ሽረት በመለኮት ህልፈት የሌለብህ ለአንተ ለኢየሱስ ምስጋና ይገባል። የተመሰገነ የአብ አካላዊ ቃል ኢየሱስ ሆይ ለአንተ ምስጋና ይገባል ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ተአምሩ ለመስማት ያበቃን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። የምንወደው የምናከብረው የምናመልከው አምላክ መድኃኔዓለም ኢየሱስ ክርስቶስ ተአምሩን ለመስማት እንዳበቃን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ሕያው ቅዱስ ቃሉን ለመስማት ያብቃን። ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ዕለት ዕለት የሚፈታተኑንን እርኩሳን መናፍስትንና ዲያብሎስን ከእግራችን በታች ይጣልልን። ልባችን ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን አሜን። እህት ወንድሞቼ የቸሩ አምላካችን የመድኃኔዓለምን ታምሩን አዳምጠን ተመልሰናል። እህት ወንድሞቼ ቅድም ከታምሩ ላይ እንደተማማር ነው የምንመለከተው ምንድን ነው? ለስም አጠራሩ ክብር ምስጋና ይግባውና የዓለሙ ሁሉ መድኃኒት የዓለሙ ሁሉ ፈጣሪ ዓለምን ፈጥሮ በእጁ የያዘ አምላክ መድኃኔዓለም ክርስቶስ በተወለደ ዕለት ዲያብሎስና ሰራዊቱ ኃይላቸው እንደደከመ እንደተርበተበቱ፣ እንዲሁም ደግሞ ዲያብሎስና ሰራዊቱ የሚመለኩባቸው ዓለም ላይ ያሉ ጣዖታት በሙሉ ተንኮታክተው እንደወደቁ እንደተሰባበሩ ነው የምንማረው ማለት ነው። ይሄም የቸሩ አምላካችን የመድኃኔዓለም ልደቱ ምን ያክል ገናናና ክቡር የሆነ ልደት እንደሆነ ዲያብሎስን ቀጥቅጦ ያጠፋ የአዳም ልጆችን በሙሉ ደግሞ ነፃ ያወጣ ልደት እንደሆነ እንማራለን። ለዛ ነው በነገራችን ላይ ድርሳነ ማየዊ ላይ አራት ጊዜ ለልደት ሰላም እላለሁ፣ ለልደት ሰላም እላለሁ፣ ለልደት ሰላም እላለሁ እያለ ያመሰግናል። አራት ጊዜ ደጋግሞ ደጋግሞ ገና መልክአ ማየዊ ለመጸለይ ስትጀምሩ አራት ጊዜ ያመሰግናል። ለልደት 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 እያለ ልደቱ ገናና ነዋ፣ ታላቅ ነው። እህት ወንድሞች፣ የማይታየው አምላክ የታየበት እኮ ነው። የማይታየው አምላክ ዓለምን በእጁ የያዘ አምላክ የተወለደበት ልደት እኮ ነው። የጌታ ልደት ያልገነነ ምን አይነት በዓል ሊገን ነው? የጌታ ልደት በዓል ያልገነነ፣ የጌታ ልደት በዓል ያልከበረ ምን አይነት ልደት ምን አይነት በዓል ሊከብር ነው? ይሄ ታላቅ በዓል ነው ወንድሞች። በእውነት ለእኛ ትልቅ ተስፋችን የመዳን አዳም የመዳን ተስፋውን እውን የሆነበት ያ ተስፋው በጉጉት ሲጠብቀው የነበረው ነቢያት ሁሉ እኮ የጌታ መወለድ በጉጉት ይጠብቃሉ። ጌታ ሆይ አትመጣም ይሉ ነበር። እነ ኢሳይያስ አትመጣም፣ አምላካችሁ ነኝ፣ ጽድቃችን እኮ እንደ መርገም ጨርቅ ተቆጠረ፣ መቼ ነው የምትመጣው እያሉ ይጠብቁት ነበር መድኃኔዓለምን። መዝሙረ ዳዊት ላይ መዝሙር 71 መዝሙር 79 ላይ እንደተጻፈው የእስራኤል ጠባቂ ሆይ አድምጥ ይላል።
የዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። ለምንድን ነው ማትመጣው? አዳምና ልጆቹ የመዳን አንተኛን የምታድንበት ቀን ረዘመብን። አረናልን፣ ሰይጣን ተጫወተብን፣ እርኩሳን መናፍስት ረገጡን፣ አሳዳጆቻችን አለ እንትና ኤርሚያስ፣ ነብዩ ኤርሚያስ ሰቆቃዊ ኤርሚያስ ምዕራፍ 5 ምዕራፍ 4 ቁጥር 19 ላይ አሳዳጆቻችን ከሰማይ ንስር ይልቅ ፈጣኖች ሆኑብን አለ። መናፍስትን እኮ ነው እንደዛ የሚለው፣ እርኩሳን መናፍስት አጋንንትን። አሳዳጆቻችን ከሰማይ ንስር ይልቅ ፈጣኖች ሆኑ፣ በተራሮች ላይ አሳደዱን፣ በምድረ በዳ ሸመቁብን ይላል። ለጊዜው በዛ ሰዓት የነበሩትን ባቢሎናውያንን ነው፣ ግን ለፍጻሜው ግን አጋንንትን ነው። እና አስቡት ይሄን ያክል ጠላት ሰልጥብን እኮ ነው እህት ወንድሞች፣ መናፍስት ቢታዘዙ ቢታሰሩ ቢሸኙ ቢጋለጡ በመድኃኔዓለም ስም እኮ ነው። ያኔ እኮ እንደ የለም ነበር በብሉይ ኪዳን ይሄ መናፍስትን ማሰር መሸኘት የሚባል ነገር የለም። አጋንንት ያሰረውን መፍታት ከባድ ነው፣ አይቻልም በዛ ሰዓት በብሉይ ኪዳን። አሁን ግን ይኸው ለመድኃኔዓለም ክብር ይግባው። ይኸው በጠላቶቻችን ላይ አሰልጥኖን እንደ ልብ እየገዛናቸው ነው። እንደ ልብ ቀጥቅጠን እያዋረድናቸው ነው። በእውነት ለእሱ ምን ይሳነዋል? ክብርና ምስጋና ለአንተ ምስጋና ይድረስ ከማለት ውጪ ምን እንለዋለን? ምን አይነት ውለታ እንከፍለዋለን ለመድኃኔዓለም? ምንም። እናት ወንድሞች፣ ትልቅ ነገር እኮ ነው መድኃኔዓለም ያደረገልን። በጠላት ብቻ አይደለም ያሰለጠነን፣ ዘመድ ሆነን። ምን ሆነን? እስቲ ምን ሆነን አልኳችሁ? በጣም የሚደንቀኝ ምን ሆነን አልኳችሁ?
ዘመድ ሆነን።
ዘመድ። አስቡት። አምላክ እኮ ዘመድ ሆነ፣ የኛ ዘመድ። የመላእክትን እኮ አካል አይደለም የለበሰው፣ የመላእክትን አካል ይዞ አይደለም የመጣው፣ የእኛን ሰውነት ከኛ ተወልዶ ዘመድ ሆነን፣ የማርያምን ስጋ ለበሰ፣ ዘመድ ሆነን። አይገርምም? አምላክ ከኛ ተወልዶ ዘመድ ሆነን፣ እንደኛ ሆነን ወንድሞቼ አለ እኮ። ባሪያዎቹን ወንድሞቼ ብሎ ጠራ። በተዋህደው ስጋ ከኛ ጋር ዘመድ ስለሆነ ይሄ እኮ ለእኛ ትልቅ ኩራት ነው ወንድሞች። እንዴ ለልደቱ ያልዘመር ለምን ልንዘምር ነው ታዲያ? ለልደቱ ነጭ አልለበስን ለምን ልለብስ ነው ታዲያ? ይህን እያሰብን እኮ ነው ልደትን ማክበር ያለብን ወንድሞች። በእውነት እልል ብለን ማንጠግብበት ልደት በዓል ማለት ልደት ነው። ለልደት ነጭ አልተለበሰ፣ ለልደት ሻማ ያላበራን።
ኧረ ዝም በል ተቃጠልኩ። ስተዋት ዝም በል ዝም በል። ያኔ ነው ያዘችኝ።
እግዚአብሔር ይገስጽ። መድኃኒዓለም ይሰር። ለልደት ያልዘመርን፣ ለልደት ነጠላ ያልለበስን፣ ለልደት ያልተዘጋጀን ለምን ለየትኛው በዓል ልንዘጋጅ ነው? ሰውና መላእክት እኮ ያመሰግኑበት እህት ወንድሞች፣ ከዛ በፊት እኮ አመስግነው አያውቁም ሰውና መላእክት በአንድነት። ግን ሰውና መላእክት አመሰገኑ። በዚህ መሀል ደግሞ እመቤታችን አስቧት፣ ወለላይቱን አስቧት። በእሷ እኮ ነው ሰውና መላእክት ያመሰገኑት፣ አንድ የሆንበት በእሷ እኮ ነው አምላክ ከኛ ዘመድ ከኛ ጋር ዝምድና ዘመድ የሆነው አንድ የሆነው። ወንድሞቼ እኮ ሊለን የበቃው በእሷ ነው። የእሷን ስጋ አግኝቶ እኮ ነው። ለመድኃኔዓለም ከሰማይ ለመውረድ መሰላል የሆነችው እመብርሃን ናት። መድኃኔዓለም ክርስቶስ የሰው ልጆች ሊያድን ሲመጣ ማረፊያ የሆነችው እመብርሃን ናት። ማረፊያ ሆና የተገኘች እግዚአብሔር ጽዮንን መርጧታልና ብሎ ዳዊት መዝሙር 113 ቁጥር መዝሙር 113 ላይ እንደተናገረው እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ፣ በዚች አድራለሁ። ማን ነው ያደረው? መድኃኔዓለም የትኛዋ ሴት ጋር ነው? የትኛዋን ሴት ነው ስጋዋን የለበሰው ከእመቤታችን ውጪ? የትኛዋ ሴት ናት መድኃኔዓለምን ለመውለድ የበቃችው? ማንም። የእመቤታችንም ክብር በዛው ልክ እህት ወንድሞች፣ የመድኃኔዓለም ልደቱ እንደዛው ገናና እንደመሆኑ ሁሉ የእመቤታችንም ክብሯም እጅግ በጣም ከአእምሮ በላይ ገናና ነው። ከአእምሮ በላይ ገናና ነው። እጹብ እጹብ ከማለት ውጪ የእመቤታችንን ክብሯን ተናግረን ልንዘልቀው አንችልም። ይሄ የታወቀ ነው። የእመቤታችንን ክብሯን ማወቅ ከፈለክ የወለደችውን ልጇን ማንነት እወቅ። የእሷን ክብር ማወቅ ከፈለክ የወለደችውን ልጇን ክብሩን ማወቅ ብቻ በቂ ነው። የተወለደችውን የልጇን ክብር ማየት ብቻ በቂ ነው። ከዛ በኋላ ለእሷ ትሰግዳለህ። ከዛ በኋላ እሷን ከአቅም በላይ ታከብራታለህ። እና የምንማረው ትምህርት አንዱ ይሄ ነው። እና እህት ወንድሞች፣ የመድኃኔዓለም ልደቱ እጅግ ገናና ነው። ለመድኃኔዓለም ልደት ያልተዘመረ ለየትኛው በዓል ልደት ሊዘመር ነው? ትልቅ በዓል ነው። የማይታይ አምላክ የታየበት። አይታይም እኮ መላእክት እንኳን አያዩትም። መላእክት እንኳን እህት ወንድሞች፣ መላእክት እንኳን መድኃኔዓለምን አያዩትም። ለማየት የበቁት ከድንግል ማርያም ሲወለድ፣ ከድንግል ማርያም ሲወለድ አዩት። እመቤታችን ከበቧት፣ እመቤታችንን ከበቧት መላእክት የመድኃኔዓለምን እየተመለከቱት እረኞች። ከዛ በኋላ ደስ አላቸው። መላእክትም በዛ ሰዓት ደስ አላቸው፣ የማይታየውን አምላክ ለማየት ችለዋልና በሷ በእመቤታችን። እና እህት ወንድሞች አንድ የምንማረው ትምህርት ይሄ ነው። ስለዚህ ዲያብሎስ ደግሞ ልክ በዛው ልክ ያፈረበት ዕለት ነው። ዲያብሎስ እንደነገርኳችሁ ተመልከቱ፣ የዛሬው የመድኃኔዓለም ተአምር ዲያብሎስ ክርስቶስ እንዳይወለድ ከድሮም ጀምሮ እንደሚቀናቀን ነው የሚያሳየው። ከድሮም ጀምሮ ምንጩን ለማጥፋት ማደርገው ጥረት የለም። ለምን ይመስላችኋል? እስራኤላውያን በሙሉ ኃጢአት ዓለም ውስጥ የሚከታቸው? እስራኤላውያንን በሙሉ ኃጢአት ዓለም ውስጥ እኮ ከቷቸው ነበረ። ለምን ይመስላችኋል? ንጹህ ዘር እኮ እንዳይገኝ ነው ከዛ ውስጥ። በቃ እግዚአብሔር አምላክ ተቆጥቶ እንዳለ ከምድረ ግብፅ እንዲያጠፋቸው። ከዛ በኋላ በቃ ይሄ ከልጅ ልጅ ተወልጃለሁ የሚለውን ቃል በቃ ተረት ሆኖ እንዲቀር ነበረ የሱ ፍላጎት፣ የዲያብሎስ ዓላማው ይሄ ነው። ትንቢት የሚናገሩትን ሁሉ እያከታተለ ያስገድላቸው ነበር። እነ ኢሳያስን በመጋዝ አስተርትሯል። ሌሎችንም ሙሴን ራሱ ሊያስገድል ሞክሮ ነበር። እስራኤላዊን አስነስቶ በድንጋይ ሊያስወግረው ነበረ። ተመልከቱ፣ የክርስቶስን መምጣት ተናግሯል ሙሴም፣ ሌሎችም ነቢያቶች። ኤርሚያስ ስለ ክርስቶስ መምጣት ተናግሮ ነበር፣ ግን በድንጋይ አስገደለው። ሰይጣን። ተመልከቱት ወንድሞች፣ ሰይጣን ከላይ ከተፈቀደለት እህት ወንድሞች ሰው ላይ ክፉ የማድረግ ኃይል አለው። ብዙዎች በተለይ ሰይጣን እኔ ላይ ምን ስልጣን አለው የምንል እህት ወንድሞች፣ እኛ በምንሰራው ኃጢአት ስልጣን ያገኛል። ስልጣን ያገኛል እኛ በምንሰራው ኃጢአት። ሰይጣን ስልጣን እንዳያገኝ እኛ ላይ ስልጣን እንዳያገኝ ከፈለግን ኃጢአት አንስራ፣ ከኃጢአት ዓለም እንለይ። ያኔ ሰይጣንን እንረግጠዋለን። ግን በኃጢአት ዓለም ውስጥ ተዘፍቀን ሰይጣን እኔ ላይ ስልጣን የለውም ማለት ዘበት ነው፣ የማይቻል ነገር ነው። እና አንድ የምንማረው ትምህርትም ጭምር ይሄንን ነው። ስለዚህ ብዙ ታግሏል፣ ግን ሊያሸንፍ አልቻለም። የክርስቶስን እወለዳለሁ ያለውን ቃል ሊያጠፍ ተረት ሆኖ ሊያስቀር አልቻለም። ሞከረ ሞከረ፣ ምንም። መጨረሻ ላይ ግን መድኃኔዓለም ተወለደ። ሰማይና ምድር ከሚያልፍ ይልቅ ማን ነው ቃሌ ከሚያልፍ ይልቅ ሰማይና ምድር ሊያልፍ ይቀላል ብሎ መድኃኔዓለም እንደተናገረው እግዚአብሔር የተናገረው ቃል እህት ወንድሞች መቼም ቢሆን መፈጸሙ አይቀርም። የፈለገ ሰው ቢደክም ዲያብሎስ ቢታገል እግዚአብሔር ያላትን ቀን መቼም ቢሆን ማስቀረት አይችልም። መቼም ቢሆን ማስቀረት አይችልም። በጣም በነገራችን ላይ ቃል ስንገባ እህት ወንድሞች ወይም ደግሞ መድኃኔዓለም ይሄ ይሆንልሃል ካለ የጊዜ ጉዳይ ነው፣ ይፈጸማል። ከኛ የሚጠበቀው ምንድነው? መጠበቅ። ቢዘገይ የሚቀድመው የለም። እንደዛ ነው አይደል? መዝሙር ላይ ሰማችሁት? ቢዘገይ የሚቀድመው የለም። ብትዘገይ እንኳን ማንም አይቀድምህም። አሁን የሚቀድመው የለም። ይሁን ካለ ይሆናል፣ ይደረጋል ካለ እንዴ ያደርገዋል፣ ያደርገዋል መድኃኔዓለም። ብቻ እህት ወንድሞች እሱን በእምነት እንጠብቅ፣ በትዕግስት እንጠብቅ። ትንቢተ ዕንባቆም ላይ እንደተጻፈው በመጠበቂያዬ ላይ እቆማለሁ በአምባ ላይም እወጣለሁ አይደል ያለው ነቢዩ ዕንባቆም። እርሱን ጠብቃለሁ በመጠበቂያዬ ላይ እጠብቀዋለሁ መድኃኔዓለም አለ። ጠበቀው፣ መጣ። እርሱም አይዋሽም ይላል ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ደግሞ እርሱም አይዋሽም ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ተመልከቱ፣ እርሱ አይዋሽም ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። መቼ እንደሚመጣ ግን አይታወቅም። የራሱ የሆነ ጊዜ አለው። ለእግዚአብሔር የራሱ የሆነ ጊዜ አለው ተብሎ ተጽፏል።
ለእግዚአብሔር የስራ ጊዜ አለው ይላል መዝሙር 118 ላይ፣ እና የራሱ የሆነ ጊዜ አለው። እና እህት ወንድሞች፣ እኛ ምናልባት መጠበቅ ቢያቅተን እንጂ እመጣለሁ ካለ መድኃኔዓለም አይጠብቅም። ማን ነው አይቀርም። አንድ የምንማረው ትምህርት የእግዚአብሔር ቃል እንደማይታጠፍ፣ ዲያብሎስም ሆነ ሰው የእግዚአብሔርን ቃል ማስቀረት እንደማይችሉ አንድ ትምህርት እንማራለን። ዳዊትም እንዲህ ብሏል፣ እግዚአብሔርን ደጅ ጠና፣ ቆይቼ እግዚአብሔርን ደጅ ጠናሁት ብሎ ተናግሯል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ፣ በድንጋይ ላይ አቆመኝ፣ አረማመዴንም አጸናኝ ብሎ ዳዊት ተናግሯል። ስለዚህ እህት ወንድሞች፣ ቆይተን እግዚአብሔርን ደጅ መጥናት አለብን። ከኛ የሚጠበቀው እርሱ ደስ የሚያሰኘውን ስራ እየሰራን እሱን በትዕግስት መጠበቅ ነው። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይቀራል ተብሎ እንደተጻፈው ማለት ነው። እና እህት ወንድሞች ትዕግስት ይኑረን፣ ትዕግስት ይኑረን። የመድኃኔዓለም ቃል መቼም ቢሆን አይቀርም። ከልጅ ልጅ ተወልጄ አድናለሁ ያለውን ቃል መድኃኔዓለም ፈጸመው። ሌላው ቢቀር እኮ ሰይጣን ክርስቶስ ሲሰቀል በተሰቀለ ዕለት እኮ መጥቷል፣ ሩቅ ብእሲ መስሎት። ከዛ በኋላ ጥፍር አድርጎ ሲያስረው ዲያብሎስ ሲጨነቅ መጨረሻ ላይ ክርስቶስ እኔ የተናገርኩትን ቃል ማስቀር መስሎ ነው ብሎ ገስጾታል እኮ ዲያብሎስን። እና አያስቀርም ለማለት ፈልጌ ነው። ስለዚህ ምን እንሁን? በትዕግስት እንጠብቅ እሱ የሚመጣበትን ቀን። ይሄን ይመስላል። በእውነት የመድኃኔዓለም ረድኤትና በረከት ይደርብን። መድኃኔዓለም ኢየሱስ ክርስቶስ እኛን ከዲያብሎስ እስራት ነፃ አውጥቶ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃል። በሕይወት ዘመናችን ሁሉ እሱን ደስ የሚያሰኝ ስራ እየሰራን እንድንኖር አምላካችን መልካም ፍቃዱ ይሁንልን። ይህን ተአምሩን ለመስማት ያበቃን ቸሩ መድኃኔዓለም እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ የሚለውን ሕያው ቅዱስ ቃሉን እንድንሰማ መድኃኔዓለም መልካም ፈቃዱ ይሁንልን። አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።